Yeah, oh yeah, oh yeah. አረ ሃይሚና ብሩክ እኮ እናቴ በፍቅር ሲሆኑ ማለት ነው ሃይሚ ራሱ ውበት የሚደፋባት። አረ ፍቅር ያብዛላችሁ እንደው እንዴ! ከዛ ከጸብ ከጭቅጭቅ እስኪ ዋቸው፣ እስኪ ይህን ውበት እዩት እንዴ! ለነገሩ ሃይሚ ማለት ነው በራሷ ጊዜ ስትመጣ ማለት ነው ውበቷ አብሮ ይመጣል። ብሩኬ ሲጠራት ደግሞ ጸጉሯ ራሱ ትላንትና ዝናቡ ራሱ እንዴት እንዳረጋት ማለት ነው። እና ዛሬ ፏፍሽ ብላ ቢ ልቤ ላይ አለ ብላ መታላቸዋለች። ጠዋት በሰራሁት ቪዲዮ አንድ ሁለት ሶስት ልጆች ማለት ነው አይ ምናምን ምንድን ነው፣ በቃ ፍቅር ከሆነ ፍቅር ነው፣ አለቀ በቃ። እንዴ የመማስመሰል ነው። እኛ ግልጽ ግልጹ ነው የምንናገረው። በቃ የፈለገችውን ነገር ነው የተናገርነው፣ አለቀ። እኛ ባንኖር በምን ዘና ፈታ ትሉ ነበር? እነ ሃይሚና ቡራ ባይመጡ ኖሮ በምን ትዝናናላችሁ? ማን ትናገሩታላችሁ? Guys፣ አረ የለህም ብለን እኛ እናቴ ሌላ ሰው ፈልገን እዚህ ጋር ቁጭ አደረግን። መሀል ለካስ አለ ብሩክ። Oh my God! ቤተሰቦች እንዴት ናችሁልኝ? አላችሁ የኛ ውድ የጨረቃ family ቤተሰቦች አላችሁ? እኛ አለን፣ ደህና ነን። ቅመሟ ቢ በሚል ርዕስ ዛሬ driver ናት። Driver ስራችሁ የራሷ መኪና ማለት ነው። ዛሬ ቡራ በሌለበት ማለት ነው አስፋልቱን ግግግግግግግ ስታደርግ ማለት ነው የምናየው ይሆናል ማታ ይመስለኛል። እንግዲህ ከእንትኑ ማለት ነው እንደተረዳሁት የተረዳሁትን ነገር መናገር እንግዲህ የኔ ድርሻ ይመስለኛል። ቤተሰቦች፣ እናንተ ደግሞ እኔ የምናገረውን ነገር ከተመቻችሁ like ታደርጋላችሁ፣ ካልተመቻችሁ ደግሞ dislike መብታችሁ ነው። መብቱ የእናንተ እኮ ነው። ግዴታ በቃ ማለት እኔ ጋዜጠኝነቴን አላቆም። በሃይሚና በብሩኬ የተሰማኝን ነገር፣ ያየሁትን ነገር ለቀልድም ሆነ ለጨዋታም ሆነ ለምን የሚበሉ ለምን ቪዲዮ ላይ ያመጡትን ነገር ከመናገር ወደኋላ አልልም። So ትናንትና አንዳንዶቻችሁ ቅር ያላችሁ ያላችሁ ጠዋት ላይ comment ጽፉልኝ ነበረ። በእርግጥ ይሄ እንደዚህ ቅር የሚላችሁ ልጆች ወይም ደግሞ ሰዎች ለምን እንደሆነ አውቃለሁኝ። ምክንያቱም ሀይሚ እንደዛ ፈልጋ ነበር ስላልኳችሁ ግዴታ ብሩክ ፈልጓል እንዲባል ስለምትፈልጉ ነው። ይሄ ነገር ደግሞ አይታችኋል ሀይሚ ማለት ነው ጥሩ አይደለም። ትጠግብብኛለህ ብዬ በቃ እኔ የወደድኩ መውደዴን መናገር አልፈልግም ብላለች። አይ ነው የኛ ወንድም ቀብራራ፣ ከሀይሚን ማስቀየም ሀይሚን ማስደሰት ብቻ ነው ስራው። ሀይሚን ማስቀየም፣ ሀይሚን ማሳዘን፣ ሀይሚን እምባዋ ጠብ እንዲል አይፈልግም። በቃ ሁሌ እንደዚህ አበባ በቃ እንዴ እኔ እኮ ቃል የለኝም እንዴ! በጣም ነው የምተማመንበት እኔ በወንድሜ እንዴ በጣም። በቃ ሀይሚ እንዴት ነው እንዴት ብዬ ላስረዳችሁ? በቃ ሀይሚ አሁን ባለችበት ሁኔታ ላይ ከቀጠለች እኛ ራሱ የሰላም ደስታችን በቃ እንዴት እንዴት ደስ ይላል። የምናወራው ወሬ ራሱ ይጣፍጣል። ቤተሰቦች እንዴ ምክንያቱም ሰላም ሰላም ነው ሁልጊዜም፣ ጸብ ደግሞ ጸብ ነው ሁሌም። ምን አዲስ ነገር አለ? ጸብ ጸብ ነው። ከጸብ ምን ጥሩ ነገር ይገኛል? አሁን እና ብዙዎቻችሁ አሁን ላይ ጥሩ ነው እየሰራሽ ያለሽ የምትሉኝ አላችሁ። እንዴ እኔ እኮ ያው እነሱ እኮ ጥሩ ከሆኑ ጥሩ ነን እኛም። እኛ እኮ ሲጣሉ ነው የምንናደደው። ንዴት ነው ሲጣሉ ደግሞ ስለምንናደድ ነው። ምን እናድርግ ታዲያ? ዝም ብለን አናያቸው ወይም ደግሞ ዝም ብለን ማስመሰል ይደብራል። መሆን ያለበት ነገር ተስተካክሎ እንዲሆን ነው የምንፈልገው። እኛ የምንፈልገው ነገር ስለተሳካልን ደስ ብሎናል። Already እኔ ደስ ብሎኛል። እኔ አሁን ያሉበት sketch ለኔ በጣም ደስ ብሎኛል። ቡራም ያለበት ሀይሚም ያለችበት ሁኔታ፣ እንደገና ደግሞ የሚሄዱበትን አገር አትናገሪ። እኔ ስለተናገርኩ እኮ አይሄዱ። እኔ አይደለሁ ትኬት የምቆርጥላቸው፣ እኔ አይደለሁ እንዲመጡ የምጋብዛቸው፣ ራሳቸው እኮ ናቸው። እኔ ስላወራው ምን የሚያመጣው ለውጥ አለ? ምንም የሚያመጣው ለውጥ የለም። Guys፣ አንዳንድ ጊዜ አትናደዱ በምሰራው ቪዲዮ ማለት ነው። So የሚያመጣው ለውጥ የለም። እነሱ ሌላ ሀገርም ሄዱ ምንም፣ እኔ ጋዜጠኝነቴን አልተውም። እሱም ደግሞ እኔ ወንድሜ ሲል ሰምቼ ነው እንግዲህ ራሱ ያለውን ነው። እኔ ፈጥሬ አላወራው። እንግዲህ ሰምታችኋል ምን እንዳለ እሱ ማለት ነው። ስለዚህ ጋዜጠኝነታችንን እኛ አናቋርጥም። እነ ብሩክ ባይኖሩ በማን ትደሰቱ ነበረ? እኛ ጥቃቅን ዩቲዩበሮች ባንኖር ኖሮ በምን ትስቁ ነበረ? በጣም እኮ ነው የምትስቁት፣ ዘና ነው የምትሉት። አንዳንዴ በቃ አለ አይደለም የሃይሚንም ስሜት የብሩኬንም ስሜት ስንናገር በቃ ያልመጣላችሁን እንዲመጣላችሁ እናደርጋለን። እኛ ጥቃቅን YouTuber ከሁላችንም የተለያየ ሀሳብ ነው የምትሰሙት በእርግጠኝነት። እነ ብሩኬ እኮ አንድ የ30 ደቂቃ ወይ የ20 ደቂቃ ቪዲዮ ለቀው ነው የሚሄዱት። ከዛ በኋላ እዛ የምታዩትን ታያላችሁ። ከዛ በኋላ ግን እዛ ቪዲዮ ላይ ብዙ ወይ የሚያስተምር ነገር ወይ የሚያስቅ ነገር ይኖራል። ያላያችሁትን ነገር ግን እያመጣን ስንነግራችሁ እንደገና በቃ ነው እንዴ ምናምን ብላችሁ ድጋሚ ቪዲዮ ሄጄ አይቼ መጣሁ እንዲህ ምን የሚል comment ስር አለ። እና ይሄ እንደዚህ እኛ ጥቃቅን ዩቲዩበሮች የምንሰራው ነገር አትናደዱ። የምሬ ነው። እውነት ለነሱም ጥቅም አለው፣ ለእኛም ጥቅም አለው። በተለይ ለነሱ በጣም ጥቅም አለው። ምክንያቱም ቪዲዮአቸው viral ይወጣል። በቃ share በተደረገ ቁጥር በጣም ነው የሚዘዋወረው። በጣም ነው company ው ራሱ share የሚያደርግላቸው ማለት ነው። ስለዚህ አትናደዱ በእኛ በጥቃቅን ዩቲዩበሮች ማለት ነው። እና ሀይሚና ብሩኬ ዛሬ ዘና ፈታ ባለ ቪዲዮ መጥተውልናል። ትናንትና green በ green green house green house ሄደ ሀይሚ green በ green ነበር ሆና የመጣችው። ጫማው ደግሞ ቦት ጥቁር ነው። እሱ የምንድን ነው? የልማት ነው ብሏል ብሩኬ ማለት ነው። እና አንዳንዴ መዛዛጋቸው በራሱ ደስ የሚል ነገር ነው። ግን እንደ ዛሬ ደግሞ ሀይሚ በጣም አላማረባትም። ዛሬ አምሮባት። ዛሬማ ምን አለ ዛሬ የሆነ ነገር አለ ብዬ አስባለሁ guys። በዛ ላይ የብሩክ ስም ተጽፎበታል ቲሸርቱ ላይ። ምን አስታወስኩ መሰላችሁ? ድሮ 9ኛና 10ኛ ክፍል እኛ ሀገር ማለት ነው ትምህርት ቤት ስንሄድ እንደዚህ አይነት ልብስ ነው የምንለብሰው። ልብሱን እየናቅኩት አይደለም ቤተሰቦች፣ ሌላ ነገር እንዳታወሩ በኋላ። እኔ ያላሰብኩትን ነገር ነው አንዳንዴ comment ላይ የምጽፉልኝ። ልብሱ እንደዚህ አይነት ይመስላል። አሁን ለምሳሌ ትላልቅ ማናጀር የሚቀጠርበት ቤት ስትሄዱ እንደዚህ ነው የሚለበሰው። ልክ ጥቁር በሸሚዝ ካባ። ይሄ ልብስ በጣም የሚወደድ ነው። አንዳንዴ እንትኖችም ይለብሱታል። ይሄ ምንድን ነው አየር መንገዶችም ይለብሱታል አንዳንድ ቦታ ላይ ማለት ነው። ብዙ ቦታ አይደለም፣ ብዙ ቦታ ሌላ አይነት ልብስ ነው የሚለብሱት፣ ግን አየር መንገድም ይለበሳል። Already ሆቴልም ሆቴል አካባቢ እንደዚህ አይነት ነገር ይለበሳል። ብቻ ዛሬ የስራ ስምሪት ላይ ያለች ነው የመሰለኝ ማለት ነው። Maybe ወይ ስራ ቦታ ብሩኬ እየሸኛት ነው ወይ ደግሞ እንግዲህ አላቅም ምን ነው የሚሆነው። ያው ያልታወቀ ነገር እዚህ ጋር ማውራት አልፈልግም። ዘፈኑ ደግሞ በጣም ደስ ይላል። ለብሩክ ዛሬ ተዘፍኖለታል። ተቃኝ እስቲ ተቃኝልኝ ብላለች። እሷ ራሷ ተቃኝታለታለች ዛሬ ማለት ነው። ደስ ይላል። ሰሞኑን የምዘፍነው ዘፈኖች በጣም ደስ ይላል። ብዙ ጊዜ ሀይሚ የምዘፍናቸው ዘፈኖች ግራ ያጋቡኛል። እኔ ምን ማለት ፈልጋ ነው በቃ የሆነ አይገባኝም ነበር። እና ባለፈው ብሩኬ ሲናገር ሰማሁ። ብዙ ጊዜ ሀይሚ የምዘፍነው የእንግሊዘኛ ነው። ለካስ እሱ እንግሊዘኛ ስለሚፈልግ ነው። እሱ ባለፈው የአፍሪካ አላለም? የአፍሪካ ሲል ሰምተሻል? እኔ አሁን ነው የገባኝ። ሀይሚ ለምንድነው እንደዚህ አይነት ዘፈን የምትዘፍነው እላለሁ። ለካ እሱ ስለሚገባው ኖሯል። ለባለቤቷ የአፍሪካ ሙዚቃ ይወድ ነበር ማለት ነው። እኛ እናቅም ነበር። በቀደም ሲናገር ነው የሰማነው። እና ብዙ ጊዜ ሀይሚ የምትዘፍናቸው አስታውሳችሁታል። አሁን ላይ ዛሬ የዘፈነችው በአማርኛ ነው እና ብዙ ጊዜ በእንግሊዝኛ ስትዘፍን እወዛገብ ነበር። ለማንኛውም guys ይመቻችሁ፣ እናመሰግናለን። Bye። ሀይሚና ብሩክ wow አምሮባችኋል ብለናችኋል።